አብይ አህመድ ወደ ስልጣን በመጡት ጥቂት ጊዜ በዓለም Economic Forum ላይ ሲታደሙ ሀገሪቱ በዓለም አደባባይ በብቃት የሚወክላት መሪ ያገኘች የሚያሰኝ ስሜት ተፈጥሮ ነበረ። ውሎ ሲያድርና ሲከራረም ግን የሰውየው የዲፕሎማሲ ስራ ከአስመራ የማይሻገር የሚባል ሆነና አረፈው። ኢትዮጵያ ዛሬ ለገባችበት የዲፕሎማሲ ጫናና ፍጥጫ ከአብይ ባለፈ ቀድሞ ሊጠየቅ የሚችል ሰው ሊኖር አይችልም። የፖለቲካ ተንታኙ ሀያሲውና የሸገር ታይምስ አምደኛው ዮናስ አማረ። ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሀናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን የአብይ የዲፕሎማሲ ክሽፈት በሚል ኃይለ ቃል የደረሰንን እጅግ ወቅታዊና አነጋጋሪ ጽሑፍ ይዘንላችሁ ቀርበናልና በጥሞና ይከታተሉት። በቅድሚያ እንደተለመደው ቻናላችንን share፣ subscribe፣ like፣ comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። የአብይ የዲፕሎማሲ ክሽፈት። አንዲት በጎርፍ የበሸቀች ሞልቃቃ የሀብታም ልጅ አለች ብለው ከረጅም ዓመታት በፊት እነ ተስፋዬ ካሳ የነገሩንን ቀልድ እናስታውስ። ኃይለኛ ዝናብ ጣለ። መንገዱና መንደሩ ሁሉ ብቻ ሳይሆን የሀብታም መኖሪያዎቹንም አጥለቀለቀ። በዚህ የተማረረችው ሞልቃቃዋ የሀብታም ልጅም ቤታቸው የገባውን ጎርፍ ልክ እንደ ሰው ጓደኞች አባይን ተቀላቅለው ግብፅ ደርሰዋል፣ አንተ እዚህ ጓዳ ለጓዳ ትንጎዳጎላለህ ብላ በመናገር ብሽቀቷን ገለጸች። ወትሮም ቁም ነገር ከማይጠፋው ዘመን ተሻጋሪ የተስፋ ካሳ ቀልድ ለዛሬ ፖለቲካችን የሚሆን ትምህርት ብናፈላልግ አናጣበትም። ከሰሞኑ በሱዳን ፖለቲካ ሽግግርና ኮሮና በአፍሪካ ሀገራት ኢኮኖሚ ላይ ያሳደረው ተጽዕኖና መፍትሄዎቹ ላይ የሚመክር ታላቅ የመሪዎች ስብሰባ በፓሪስ ተካሂዷል። የግብፅና የሱዳን ጨምሮ በርካታ የአፍሪካ መሪዎች በተገኙበት በዚህ ስብሰባ ላይ ጠቅላይ ሚኒስትር አብይ ግን አልታደሙም። በስብሰባው ፕሬዝዳንት ሳህለወርቅ ዘውዴ ልከው እርሳቸው በአረንጓዴ አሻራ ዙሪያ በአረንጓዴ መስክ ውስጥ መግለጫ ሲሰጡ ታይቷል። በዚህ ከብዙ መሪዎች ጋር የመቀራረብና የመነጋገር እድል በሚፈጥር መድረክ ላይ ከመገኘት የሚበልጥ ስራ ለአብይ አህመድ ባይኖርም እርሳቸው ግን ተመሳሳይ እድሎችን በተደጋጋሚ ሲያሳልፉ ታይቷል። ለመሪነት ያጨናቸው፣ ንገሱብን ያልናቸውና ለታላቋ ኢትዮጵያ ትመጥናላችሁ ያልናቸው እኛም በዓለም አደባባይ ከፍ ከማድረግ ይልቅ እንደ ተስፋዬ ካሳ ጎርፍ ጓዳ ለጓዳ እያንጎዳጎዱብን ይገኛሉ። የኢትዮጵያችንን ዋስ ጠበቃ ይሆናሉ ብለን የምናስባቸው እንኳን የብረት ማገር የመቃ አጥርም ሳይሆኑ ቀርተዋል። በዓለም ፊትና በዲፕሎማሲው ሜዳ አሸናፊ ያደርጉናል ስንል ይባስ ብሎ ከምስራቅ አፍሪካም ነጥለው መናኝ የሆነች ኢትዮጵያን ለመገንባት የወጠኑ ይመስላል። የዛሬው አጀንዳችንም ይሄ ለምን ሆነ ሲባል ይሞግታል። የአብይ ዲፕሎማሲያዊ ማሽቆልቆል። ኤርትራ እንዳዋ ሲመላለሱና ለኢሳይያስ ቡና ቁርስ ሲያዘግኑ አብይ የዲፕሎማሲ ጠበብት ይመስሉ ነበረ። በእርግጥ አውሬው ኢሳያስን ማላመድም ሆነ አብሮት በለስ መጎራረስ ኖቤል ጭምር የሚያሸልም እንጂ ቀላል ስኬት አልነበረም። ይህ ብቻ አይደለም። አብይ ወደ ስልጣን በመጡባቸው የመጀመሪያዎቹ ወራት በጎረቤት ሀገር መሽከርከራቸውና ካይሮ ድረስ መዝለቃቸው ቀላል ግምት አይሰጠውም። ወደ አረብ ሀገራትም ተመላልሷል። አሜሪካም ሆነ ብራስልስ አቅንተው ያደረጓቸው የውጭ ግንኙነት እንቅስቃሴዎች የሚዘነጉ አይደሉም። ከተለያዩ ሀገሮች የታሰሩ ዜጎችን አስፈትቶ ማምጣት በዋዛ መታየት አይኖርበትም። ሰውየው አይደክማቸውም ወይ እስኪባል ድረስ በኢትዮጵያ የተለያዩ ክፍሎች ሲዘዋወሩ እንደከረሙ ሁሉ ከሩሲያ እስከ ቻይናና ፈረንሳይ ድረስ ያካለለ ጉዞን አድርጓል። ዛሬ አብይ ወደ ስልጣን ከመጡ እነሆ 3 ዓመታትን አጉዷል። በእነዚህ ጊዜያት ሀገራችን በዲፕሎማሲው መስክ እየገጠሟት ያሉት ፈተናዎች እየከበዱ ሲሄዱ እንጂ ሲቀሉ አልታዩም። አብይ ደጋግመው ከተገናኟቸው የሀገራት መሪዎች መካከል አሁንም ግንኙነታቸው ያልተቋረጠው ከኤርትራው ኢሳያስ አፈወርቂ ጋር ብቻ ይመስላል። በቀጠናው ሀገሮች የሚያደርጓቸው ጉዞዎች ድግግሞቻቸው ቀንሷል። ኡሁሩ ኬንያታም ሆነ ኢስማኤል ኦመር ጌሌ ከአብይ ጋር ሆድና ጀርባ የሆኑ ይመስላል። የሱዳንና ግብፅ መሪዎችማ አብይ የሚመራት ኢትዮጵያ ዋነኛ ጠላት ሆኗል። ምስራቅ አፍሪካን አስታራቂው አብይ ሽምግልና ፈልገው ወደ ደቡብ ሱዳን ሲያቀኑ ያጀቧቸው ኢሳያስና ፋርማጆ ብቻ መሆናቸው በቀጠናው ኢትዮጵያ ስለገጠማት አጣብቂኝ ብዙ ይናገር ነበረ። አብይ አህመድ ወደ ስልጣን በመጡ ጥቂት ጊዜ በዓለም Economic Forum ላይ ሲታደሙ ሀገሪቱ በዓለም አደባባይ በብቃት የሚወክላት መሪ ያገኘች የሚያሰኝ ስሜት ተፈጥሮ ነበረ። ውሎ ሲያድርና ሲከራረም ግን የሰውየው የዲፕሎማሲ ስራ ከአስመራ የማይሻገር የሚባል ሆነና አረፈው። ኢትዮጵያ ዛሬ ለገባችበት የዲፕሎማሲ ጫናና ፍጥጫ ከአብይ ባለፈ ቀድሞ ሊጠየቅ የሚችል ሰው ሊኖር አይችልም። የሚኒስትሮች ምክር ቤትን ማዋቀርና ብዙ የዲፕሎማሲ ቦታዎችን ሹምሽሮችን ማድረግ የሚችል ሀያሉ ሰው አብይ መሆኑን መካድ አይቻልም። ኢትዮጵያ ከተባበሩት መንግስታት የጸጥታው ምክር ቤት እስከ ሰብአዊ መብት ጥበቃ ኮሚሽን ባሉ መድረኮች ስሟ ሲጎድፍና ደጋግማ ስትከሰስ የአብይ መንግስት የማንን ጎፈሬ እያበጥር ነበር ብለን ልንጠይቅ ይገባል። የአብይ አስተዳደር ዜጋ ተኮር ዲፕሎማሲ ጀመርኩ ይላል። ከኢትዮጵያ ውጭ የሚኖሩ ዜጎች ሁኔታ ግን ካለፉት መንግስታት የተለየ ሲሆን አናየውም። የአብይ መንግስት የዲፕሎማቶች ሹመትም ቢሆን ልክ እንደ ቀድሞዎቹ ጡረተኛ ፖለቲከኞችንና የዘር ፖለቲካን ማዕከል ያደረገ ነው። የአብይ መንግስት ወደ ስልጣን ሲመጣ የቅኝ ግዛት ድንበር እንደማያስፈልግና ኢትዮጵያም ጠላት አልባ ሀገር መሆኗን ሲደሰኩር ከርሟል። ይህንን አቋሙን ዛሬ ከ3 ዓመት በኋላ አስተዳደሩ በምን አፉ ይሆን ደግሞ መናገር የሚችለው? ኢትዮጵያ ጅቡቲ የምትዝትባት፣ ሱዳን የምትወራትና ግብፅ የምታስፈራራት ሀገር ሆናለች። ከኤርትራ በስተቀር ደቡብ ሱዳንም ሆነ ኬንያና ሌላው የቀጠናው ሀገር ከኢትዮጵያ ጋር ሲሰለፍ አናይም። በአሁኑ ሰዓት ከኢትዮጵያ ጋር ጠንካራ ዲፕሎማሲያዊ ቅርርብ የመሰረተ ሀገር ፈልጎ ማግኘት በጣም ከባድ ይሆንብናል። በአብይ አህመድ የስልጣን ዘመን በመጀመሪያ ኢትዮጵያ በዲፕሎማሲ መስክ የተነቃቃችና ዓለም አቀፍ ተቀባይነቷም የጨመረ ይመስል ነበረ። እያደረ እንዳየነው ከሆነ ግን አስተዳደሩ አገሪቱን ከዓለም የበለጠ የተገለለች እያደረጋት ነው። የአስተዳደሩ ዲፕሎማሲያዊ እርምጃዎች በብዙ መገምገሚያዎች እያሽቆለቆለ መሄዱን መናገር ከሀቅ መራቅ አይሆንም። በስልጣን ላይ ያሉ ወገኖችና ደጋፊዎቻቸው የአገሪቱን የውጭ ንግድ፣ እርዳታና ብድር ግኝት አሃዝ በመጥቀስ ለዚህ የማይረባ ክርክር ይከፍቱ ይሆናል። እውነታውን ካየን ግን ኢትዮጵያ በዓለም አደባባይ በወያኔ ፕሮፓጋንዳ ግፊት ለፍርድ ለመቅረብ ቋፍ ላይ የደረሰች መሆኗ ነው። በጥቂት ሀገራት ተቃውሞ ባይቆም ኖሮ በትግራይ ግጭት ጉዳይ በተባበሩት መንግስታት የጸጥታው ምክር ቤት ሊፈረድባት በቻለ ነበረ። ከኢትዮጵያ ጎን ተለይተው የማያውቁት የአውሮፓ ህብረት፣ ኖርዌይና አሜሪካ ዛሬ ኢትዮጵያ ላይ ያሳደሩት ያለው ጫና የአብይ መንግስትን የዲፕሎማሲ ማሽቆልቆል ካልሆነ ሌላ ምንም ሊመሰክር አይችልም። የኢትዮጵያ ዲፕሎማሲያዊ ምናኔ። የትግራይ ጦርነት ዋናውና ከባድ የዲፕሎማሲ ፈተና በኢትዮጵያ ላይ የደቀነ ሊባል ይችላል። ይህ ብቻ አይደለም። ሀገሪቱ ባለፉት 3 ዓመታት ስትከተል የመጣቸው መንገድም በዲፕሎማሲው ዓለም አክሳሪ ነበረ። ጋዜጠኞችና ተቃዋሚዎች ላይ የሚደርሰው አፈናና ስርዓት በአብይ አስተዳደር የቀረ ድርጊት ተብሎ ዓለም ሲያሞካሸን ቢከርምም ወዲያው ግን ወደ ለመድነው ውጥንቅጥ ተመልሰን ተዘፍቀናል። የሰብአዊ መብት ጥሰት ውንጀላ ኢትዮጵያ በርክቶባታል። የአገሪቱ የዲሞክራሲ ሽግግርም መካን ወደ መሆን ተቃርቧል። የአብይ መንግስት በእነዚህ ብቻ አይደለም፣ ከውጭ መንግስታትና ዲፕሎማቶች ጋር ያለው ግንኙነትም ወዳጆችን የማያከርም አይነት ይመስላል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በውጭ ግንኙነቱ መስክ ጠንካራ አጋሮችን ባይመሰረቱ ኖሮ አገዛዛቸው ከ1997 በኋላ መክረሙ ያጠራጥራል። ሰውየው ለሀገራት አስቦ ሳይሆን ለራሳቸውና ለፖለቲካ ቡድናቸው ብለው በተካኑት የተንኮል ፖለቲካ ከሁሉም የዓለም ማዕዘን ጠንካራ ወዳጆችን አፈሩ። በዚህ የተነሳ በአገር ቤት የሚያደርሱት ግፍና መከራ ወደ ጎን ተብሎ የአፍሪካ ብሩህ ባለራዕይ መሪ ተብሎ ተሞካሹ። መለስ ዜናዊ በዓለም አቀፉ የጸረ ሽብር ዘመቻ ምዕራባውያንን በቀኝ ኪሳቸው ከተው በግራ ኪሳቸው የቻይና አፍሪካ ሁለንተናዊ ትብብርን መጠንሰስ ችለዋል። ሀገሪቱ ከመለስ ዜናዊ የውጭ ግንኙነት ፖሊሲ ከጠላትና ከብድር ዕዳ በስተቀር ያተረፈችው ነገር የለም ቢባልም ነገር ግን ኢትዮጵያ ጠንካራዋ የምስራቅ አፍሪካ ሀገር ሆናለች። መለስ ዜናዊ የሚወክላቸው የዓለም መድረኮች ኢትዮጵያን ጎልታ እንድትወጣ ማስቻላቸውን መካድ አይቻልም። መለስን መጥላትም ሆነ መውደድ መብት ቢሆንም በትንሹም ቢሆን ሀቅ እንነጋገር ተባባለ የአፍሪካ ህብረት መቀመጫነት እንዳናጣ በቶጎ ሎሚ ላይ ያደረጉት ንግግርና የተጫወቱት ሚና ሊረሳ የሚችል አይደለም። መለስ ዜናዊ በውስጥ ፖለቲካችን ብዙ ቢያበላሹም ግብጾችን፣ ሱዳንን፣ ህዳሴ ግድብና የአባይ ጂኦፖለቲካዊ ፍጥጫን በተመለከተ የተከተሉት መንገድ ብዙም ሊኮነን አይችልም። መለስ ዜናዊ እንጂ በራሳቸው በግብጾች ዋነኛ የቴሌቪዥን ጣቢያ ቀርበው ስለ አባይ ውሃ ታሪክ የማይዘነጋ ትንታኔ የሰጠ ሌላ መሪ አላየንም። መለስ ዜናዊ ሀገራቸውን በውስጥ ፖለቲካ ብዙ ዋጋ አስከፍለውም ቢሆን በዓለም መድረክ የራሳቸውንና የፖለቲካ ቡድናቸውን ጥቅም ለማስጠበቅ አልተሳናቸውም ነበረ። በመለስ ሞት ማግስት በቦታቸው የተተኩት ጠቅላይ ሚኒስትር ኃይለማርያም ደሳለኝን ቢሆን ኢትዮጵያ በአህጉራዊም ሆነ በዓለም መድረኮች ያላትን ሚና ሲያስቀጥሉ አይተናል።
ከአጼ ወዲህ እጅግ ታላላቅ የዓለም መሪዎች ወደ ኢትዮጵያ የመጡት በኃይለማርያም የስልጣን ዘመን መሆኑን አንርሳም። ራሳቸውን በውጭ ጉዳይ ሚኒስትር ወንበር ለረጅም ጊዜ ከረሙት ኃይለማርያም ከባራክ ሁሴን ኦባማ እስከ ቢል ጌትስ ወደ ኢትዮጵያ ብዙ ታላላቅ ሰዎች አጉርፈዋል። የቁጥር ቅሸፋውን ወደ ጎን ብለን ኢትዮጵያ ፈጣን የኢኮኖሚ እድገት አስመዝጋቢና ብዙ የውጭ ኢንቨስትመንት ሳቢ ሀገር ስትባል የኖረችው በኃይለ ማርያም 6 የስልጣን ዓመታት መሆኑን መካድ አይቻልም። ይህ ሁሉ ታልፎ በቦታው የተተኩት አብይ አህመድ ከቀደሙት መሪዎች ብዙ ልምድና ተመክሮ የቀመረ የውጭ ግንኙነት ዘይቤን ይከተላሉ ተብሎ ይጠበቅ ነበረ። አብይ ከመለስም ሆነ ኃይለ ማርያም ተምረው የኢትዮጵያን ውጭ ግንኙነት ጉድለት ማረም ይጠበቅባቸው ነበረ። ይህ እንግምትና ተጠባቂነት ይዘን አሁን እየተጓዝንበት ያለውን የውጭ ግንኙነት መንገድ ስንቃኝ ግን ነገሮች ወደፊት ሳይሆን ወደ ኋላ እየሄዱ ይመስላል። የአብይ አህመድ አስተዳደር ዜጋ ተኮር ሳይሆን ምናኔያዊ ዲፕሎማሲን የሚከተል ይመስላል። በመለስም ሆነ በኃይለማርያም ዘመን ታይቶ በማይታወቅ መልኩ አብይ አህመድ የውጭ ሀገራትን ምንም አታመጡም እያሉ ሲናገሩ መስማት ያስደነግጣል። ኢትዮጵያ ሀያላን ሀገር ናት፣ እኛ የምንለውን ካልሰማችሁ ገደል ግቡ በሚል አይነት ዲፕሎማሲ ወዳጅ ሀገራትንና የልማት አጋሮችን ማስቀየም አብይ ለምን እንደመረጡ ያነጋግራል። ብዙ የበጀት ጉድለቷን በየዓመቱ በውጭ እርዳታና ብድር የምትሸፍናት ሀገር እየመሩ በግራ በቀኝም ያሉ አጋሮችን ማስከፋት ምንኛ ቢል ነው ያስብላል። አብይ አህመድ ከመኪናው ቶሎ ወርዶ ለምን አልጨበጠኝም ብለው ማይክ ፖምፒዮን አኮረፉ። የሱዳኑን አልቡርሃንን ማስክ አታደርግም እንዴ ብለው በመክፈቻ ንግግራቸው አስከፉ። እኔ እግሬ ሲረግጥ ዝናብ ዘነበ ብለው ለጎረቤት ሀገራት መሪዎች ጅቡቲ ላይ መናገራቸው ሌላ መነጋገሪያ ሆኖ ከረመ። ይህ ሁሉ ከዲፕሎማሲያዊ ብስለትም ሆነ ከዜጋ ተኮር ዲፕሎማሲያዊ ፖሊሲ የሚመነጭ አካሄድ አልነበረም። ይህንን መሰል የአብይ አህመድ የዲፕሎማሲ አያያዝ ደግሞ ቀስ በቀስ ሀገሪቱን ወደ ዲፕሎማሲያዊ ምናኔ ውስጥ ከመክተት በዘለለ የሚፈይደው ነገር የለም። ኢትዮጵያ በአሁኑ ወቅት ጠላቶቿ ሊበሏት ዙሪያውን አሰብስበዋል። ሀገሪቱ ከቅርብም ከሩቅም ውድቀቷን የሚመኙላት በዝቷል። የአባይ ጂኦፖለቲካ ፍጥጫ ከመቼውም ጊዜ በላይ ጦዟል። ወያኔ በሞቱ አፋፍ ላይ ሆኖ ባደረሰው ቀውስ ሁነኛ የምንላቸው አጋሮቻችን በተቃራኒያችን ተሰልፈውብናል። ይህ ሁሉ ዲፕሎማሲያዊ ጫና አጣብቂኝ ውስጥ በከተተን በዚህ ወቅት ግን ብልጽግና መራሹ መንግስት ጠንካራ ዲፕሎማሲያዊ እንቅስቃሴ ሲያደርግ አይታይም። በተባበሩት መንግስታት ጨምሮ በሰሞኑ የፓሪስ ጉባኤና በቁልፍ የዓለም አቀፍ መድረኮች ላይ አብይ አይታደምም። በብዙዎቹ የዲፕሎማሲ አደባባዮች ፕሬዝደንት ሳህለወርቅ ዘውዴ ናቸው የሚታደሙት። ፕሬዝዳንቷ ለምን ሚናቸው ሰፋ ብለን መከራከር አንፈልግም። ሆኖም በወሳኝ ዓለም መድረኮች ላይ ወሳኝ የሀገራችን ሰዎች መወከል ይኖርባቸዋል ማለት ይገባናል። ይህ ካልሆነ ግን በግሎባላይዜሽን ዘመን ዲፕሎማሲያዊ መናኝ ሆነን ነው የምንቀረው የሚሉን የፖለቲካ ተንታኙ ሀያሲውና የሸገር ታይምስ አምደኛው ዮናስ አማረ ናቸው። እናንተስ ከላይ በቀረበው ርዕሰ ጉዳይ ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በ comment ላይ አስፍሩልን። በሌላ መረጃ እስከምንገናኝ ቸር ሰንብቱ።